ኢትዮ ቴሌኮም በዛሬው ዕለት ሰኔ 28 2024 ላይ አዲስ የስራ ማስታወቂያ ለሕዝብ ይፋ አድርጓል። በዚህ የስራ ማስታወቂያ በርከት ያሉ ሰዎችን ሊቀጥር እንደሚችል ይገመታል። በመሆኑም በዚህ ቪዲዮ ለዚህ የስራ ማስታወቂያ እነማን ማመልከት ይችላሉ፣ በምን አይነት የስራ መስክ ላይ የተሰማሩ ሰራተኞች ወይም ደግሞ በምን አይነት መስክ የተመረቁ ተማሪዎች ማመልከት ይችላሉ የሚለውን የምናይ ይሆናል። ለዚህ የስራ ማስታወቂያ በየትኛው ዓመት የተመረቁ ምሩቃንን ኢትዮ ቴሌኮም እንደሚፈልግም እንደዚሁ የምናይ ይሆናል። ለዚህ የስራ ማስታወቂያ የተቀመጠ cumulative GPA አለ። እሱንም እንደዚሁ የምናይ ይሆናል። ይህ የስራ ማስታወቂያ ለአዲስ አበባ ነው ለክልል ነው የሚለውንም እንደዚሁ አብረን የምናይ ይሆናል። የእድሜ ገደብም እንደዚሁ ተቀምጦለታል። እሱንም የምናይ ይሆናል። ከዚህ በተጨማሪ ሌሎች የተቀመጡ መስፈርቶችንም እንደዚሁ የምናይ ይሆናል። አጠቃላይ ለዚህ የስራ ማስታወቂያ ኦንላይን በምን መልኩ ማመልከት እንደምንችል እና ሌሎችንም ተያያዥ መረጃዎችን እንደዚሁ አብረን የምናይ ይሆናል። አብራችሁ ቆዩ። ለዚህ ማስታወቂያ፣ ለዚህ ኢትዮ ቴሌኮም ላወጣው የስራ ማስታወቂያ ለማመልከት እዚህ አድራሻ ላይ እንገባለን። ethiotelecom.et/vacancy የሚለው አድራሻ ላይ ወይም URL ላይ እንገባለን። ይህንን URL description box ላይ ከታች አስቀምጥላችኋለሁ። እዚህ አድራሻ ላይ ከገባን በኋላ ትንሽ ወደ ታች ወረድ ስንል እዚህ ጋር የተቀመጡ vacancy ዎች አሉ። በነገራችን ላይ ኢትዮ ቴሌኮም ለሚያወጣቸው ማንኛውም vacancy ዎች፣ ለየትኞቹም vacancy ዎች እዚህ አድራሻ ላይ ገብተን ማግኘት እንችላለን። ዛሬ የተለቀቀው፣ ዛሬ የወጣው አዲሱ vacancy ይሄኛው ነው። National ID registration agent ይላል። ኢትዮ ቴሌኮም እንደሚታወቀው የ National ID ምዝገባን በሰፊው በሽያጭ ማዕከላቱ እያከናወነ ይገኛል። ይህ ቅጥርም የተፈለገው ለዚሁ ስራ፣ ከዚሁ ስራ ጋር በተያያዘ ነው ማለት ነው። ስለዚህ የዚህን vacancy detail ለማየት እዚህ ጋር more details የምትለዋን click እናድርጋት። More details የምትለዋን click ካደረግን በኋላ በዚህ መልኩ detail ኡን ያሳየናል። የሚፈለገውን የትምህርት ደረጃ ያስቀምጣል። እዚህ ጋር BSc degree በ computer science፣ በ information technology ወይም በሌሎች ተዛማጅ መስኮች እንደሆነ ይናገራል። Cumulative GPA ም እንደዚሁ ተቀምጦለታል። Cumulative GPA 2.8 እና ከዚያ በላይ ይላል። የሚፈልጓቸው relevant experience ኦች ደግሞ basic computer skill የግድ ያስፈልጋል። Typing proficiency ም እንደዚሁ እንደሚፈልጉ ተነግሯል። እድሜ ከ18 እስከ 30 እንደሆነ ይናገራል እና እዚህ ጋር የተቀመጡ ሌሎች መስፈርቶችንም እንደዚሁ ማሟላት እንዳለብን ተቀምጧል። ኢትዮ ቴሌኮም ለዚህ የስራ ማስታወቂያ የሚፈልገው 2013 እና ከዚያ በኋላ graduate ያደረጉ፣ የ computer science እና ተዛማጅ መስኮች ላይ graduate ያደረጉ ተማሪዎችን ወይም ደግሞ ሰራተኞችን ነው ማለት ነው። ትንሽ ወረድ ስንል ደግሞ ሌሎች ተጨማሪ መረጃዎችን ያሳየናል። Employment type ኡ contract እንደሆነ ይናገራል። Job title ኡ ተቀምጧል። National ID registration agent ነው የሚለው። የስራ ቦታው አዲስ አበባ ነው። የተፈለገ ያው ዲግሪ እንደሆነ ይናገራል። ደሞዝ በድርጅቱ scale መሰረት ይላል። ሌላ ይህ vacancy ለህዝብ ክፍት የሆነው ያው ዛሬ ነው። ሰኔ 28 2024 ላይ ነው ክፍት የተደረገው። የሚቆየው ደግሞ እስከ ሐምሌ 4፣ በፈረንጆቹ ሐምሌ 4 2024 ድረስ ነው፣ በሚመጣው ሐሙስ ድረስ ማለት ነው። ስለዚህ ይህንን vacancy መረጃውን፣ ሙሉ መረጃውን እንዲህ ካያችሁ በኋላ ማመልከት ከፈለጋችሁ ትንሽ ወደ ታች ወረድ ስትሉ እንደዚህ እንድታመለክቱ የሚሰጣችሁ እድል አለ። እዚህ ጋር የተቀመጡትን ሙሉ መረጃዎች በመሙላት ማመልከት እንችላለን። First name፣ father name፣ grandfather name፣ date of birth፣ gender፣ phone number፣ fixed telephone number ይላል። ያው ስልክ ቁጥር ሁለቱንም ብታስገቡት ጥሩ ነው። ምናልባት በአንዱ ካልተገኛችሁ በሌላው ሊፈልጓችሁ ይችላሉ። እንዳጋጣሚ ሆኖ ከተመረጣችሁ ኢሜይል አድራሻ ይጠይቃል። ያው ኢሜይል አድራሻ እንዳጋጣሚ ከሌላችሁ በደቂቃዎች ውስጥ በተለያዩ የ email service provider ኦች ላይ ከነ Gmail፣ ከነ Yahoo፣ ከነ Hotmail ወይም ደግሞ ከሌሎቹ service provider ኦች፣ ከሌሎቹ የ email service provider ኦች ላይ በቀላሉ create ማድረግ ትችላላችሁ። ያንን create አድርጋችሁ ብታስገቡት ጥሩ ነው። Mandatory ስለሆነ ላያሳልፋችሁ ይችላል። የትምህርት ደረጃ ለጊዜው ለዚህ vacancy የተጠየቀው ዲግሪ ነው። ያው እሱን automatically መርጦታል። ትንሽ ወደታች ወረድ ስንል ደግሞ እዚህ ጋር field of study ታስቀምጣላችሁ። Computer science፣ information technology፣ software engineering ወይም ሌላም ከሆነ field of study ያችሁን እዚህ ጋር ታስገባላችሁ። Cumulative GPA 2.8 እና ከዛ በላይ ነው የሚፈልገው ብያችኋለሁ። ያንን እዚህ ጋር ታስቀምጡታላችሁ። የእናንተን cumulative GPA student copy ያችሁ ላይ ያለውን ማለት ነው። ዲግሪያችንን የሰጠን ወይም ደግሞ የተማርንበትን ዩኒቨርሲቲ ወይም ኮሌጅ እዚህ ጋር እናስቀምጣለን ማለት ነው። የግል ሊሆን ይችላል፣ የመንግስትም ሊሆን ይችላል። Graduation date ኣችንን እዚህ ጋር እናስገባለን። ከዛ በኋላ ጠቅለል አድርገን የስራ ልምዳችንን እዚህ ጋር እናስቀምጥና ሙሉ CV ያችንን ደግሞ upload እናደርግለታለን። ይችን choose file የምትለዋን click አድርገን choose file ወይም browse file እንደ browser ኡ ሊለያይ ይችላል። እሱን click ካደረግን በኋላ CV ያችንን እንመርጥለታለን። ከዚህ ጋር ምናልባት CV template የምትፈልጉ ከሆነ share ላደርጋችሁ እችላለሁ። አሳውቁኝና comment ላይ CV የምታዘጋጁበትን template በ Word share አደርጋችኋለሁ። የተለያዩ የ CV template ኦች ስላሉኝ እነሱን share አድርጋችሁና በእሱ አዘጋጅታችሁ upload ልታደርጉላቸው ትችላላችሁ። ከዛ በኋላ እቺን check እናደርግና submit ነው የምንለው። ያው submit ስንለው successfully submit ማድረጋችንን ሊያሳየን ይገባል ማለት ነው። ስለዚህ በዚህ መልኩ ለዚህ vacancy apply በማድረግ የኢትዮ ቴሌኮም ባልደረባ መሆን እንችላለን ማለት ነው። አስፈላጊውን መስፈርቶች በማሟላት በዚህ መልኩ በቀላሉ apply ማድረግ ትችላላችሁ። ይህ vacancy የሚቆየው ለአጭር ቀን ነው። እንግዲህ ዛሬ June 28 2024 ነው። ከ6 ቀን በኋላ ይህ vacancy ሊያበቃ ይችላል ማለት ነው። ስለዚህ እስከ July 4 2024 ድረስ አስፈላጊውን መስፈርቶች በማሟላት ቶሎ እንድታመለክቱና የዚህ እድል ተካፋይ እንድትሆኑ እላለሁ። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።